ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥም ከውጭም በርከት ያሉ ዘገባዎችን በዛሬው ፕሮግራማችን ላይ ወደ እናንተ ልናደርስ ተገኝተናል። በሀገር ውስጥ መረጃችን የኢትዮጵያ ቤትኪንግ ፕሪሚየር ሊግ የዝውውር ዜናዎችን ይዘናል። ወደ ውጭ ደግሞ ሻገር ብለን እንዲሁ የአውሮፓ የዝውውር መስኮቶችን ተከትሎ በርካታ ክለቦች አዳዲስ ዝውውሮችን እያሰሙን ይገኛሉ። ምን አዲስ ነገር አለ የሚለውን የምንገልጽላችሁ ይሆናል በዛሬው ፕሮግራማችን። ከሱ በተጨማሪም የአንድን ተጫዋች የህይወት ታሪክ የምንገልጽላችሁ ነው የሚሆነው። ከዚህ በኋላ በሚኖሩን ፕሮግራሞች የህይወት ታሪኮችንም ወደ እናንተ እናደርሳለን። የየትኛውን ተጫዋች የህይወት ታሪክ መስማት ትፈልጋላችሁ? Comment box ላይ ስሙን ጻፉልን። እኛም እንግዲህ በርከት ያለ ስሙ የተጠቀሰውን ተጫዋች በቅድሚያ የምናቀርብላችሁ ይሆናል። በቀጥታ ከሀገር ውስጥ መረጃችን እንጀምራለን። ዋሊያዎቹ ዝግጅታቸውን አጠናክረው ቀጥለዋል። የኢትዮጵያ ብሔራዊ ቡድን ከፊታችን ለሚጠብቀን የአልጄሪያው የቻን የአፍሪካ ዋንጫ የማጣሪያ ጨዋታ ዝግጅታቸውን በአዳማ እያካሄዱ ይገኛሉ። ብሔራዊ ቡድናችን ትላንትና ረፋድ 5 ሰዓት ላይም ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ልምምዳቸውን አጠናክረው ቀጥለዋል። ዋሊያዎቹ ለቻን የአፍሪካ ዋንጫ ለማለፍ ከደቡብ ሱዳን ብሔራዊ ቡድን አቻቸው ጋር እንግዲህ ሐምሌ 15 እና ሐምሌ 24 ቀን 2014 ዓ.ም. በታንዛኒያ ያካሄዳሉ። የኛው አቡበክር ናስር በሮያል ማራንግ ሆቴል ከሌሎች አዳዲስ የቡድን አጋሮቹ ጋር ሲንቀሳቀስ ታይቷል። አቡኪ ከቡድኑ ጋር ትላንትና ልምምድ ጀምረዋል። የሰንዳውንስ ባለስልጣናትም አዎ አቡበከር ናስር እዚህ አለ፣ ነገር ግን አሁን ለሚዲያዎች ፎቶ ማንሳትም ሆነ ማነጋገር አይፈቀድላቸውም ሲሉ ነው መግለጫ የሰጡት። ሀገራችንን ኢትዮጵያን በመወከል በሴካፋ የሴቶች ቻምፒየንስ ሊግ ላይ ተሳታፊ የሆኑት የኢትዮጵያ ንግድ ባንክ ሴቶች ቡድን ተጋጣሚውን ዛሬ እንደሚያውቅ ተገልጿል። ስምንት ክለቦች በታንዛኒያ አስተናጋጅነት በሚካሄደው ውድድር ላይ እንደሚሳተፉ ሲታወቅ የምድብ ድልድሉ ዛሬ ይፋ እንደሚደረግ ይታወቃል። ባሳለፍነው ውድድር እንግዲህ ሀገራችንን በመወከል የተሳተፈው የኢትዮጵያ ንግድ ባንክ ባሳለፍነው ውድድር ሁለተኛ ደረጃን ይዞ መውጣቱ ማጠናቀቁ የሚታወስ ነው። ይህንንም ተከትሎ እንግዲህ አንደኛ ደረጃን ይዘው የሚያጠናቀቁ ቡድኖች ለአፍሪካ ሻምፒየንስ ሊግን የሚሳተፉ ቡድኖች እንደሆኑ ነው እየተገለጸ የሚገኘው። ወደ ሌላኛው መረጃችን ስናልፍ የተጠናቀቁ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ዝውውሮችን ነው የምንገልጽላችሁ። የቅዱስ ጊዮርጊስ ጋር ሻምፒዮን የሆነው ከነአን ማርክነህ ማረፊያውን መከላከያ አድርጓል። ፋሲል ከነማ የአጥቂውን ፍቃዱ አለሙን ኮንትራት ለተጨማሪ 2 ዓመታት አራዝሟል። ዳዊት ተፈራ ወይም ኦዚል ለፈረሰኞቹ በይፋ ፊርማውን አኑሯል። በትላንትናው ዕለት በዝውውሩ ነቃ ተሳትፎን እያደረገ ያለው መከላከያ አሁን ደግሞ ግብ ጠባቂን ዳግም ተፈራን የግሉ ማድረጉን አረጋግጧል። ሱራፌል ዳኛቸውና በዛብህ መለዮ በፋሲል ቤት ለተጨማሪ 2 ዓመታት የሚቆዩ ሲሆን ዳግም ተፈራ፣ ምንይሉ ወንድሙና ሳሙኤል ሳሊሶ ማረፊያቸው መከላከያ ሆኗል። ሮቤል ተክለ ሚካኤል በኢትዮጵያ ቡና ለተጨማሪ 2 ዓመት ውሉን አራዝሟል። ይሁን እንዳሻው ከፋሲል ከነማ ጋር ውሉን አድሷል። ብርሃኑ አሻሞ ወደ ልጅነት ክለቡ ሐዋሳ ከተማ ተመልሷል። የሀብታሙ ታደሰ ማረፊያ ደግሞ የጣና ሞገዶቹ ጋር መሆኑን የተገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ቸልሲ ተጨማሪ ተጫዋች ለማስፈረም ንግግር ጀምረዋል። ራሂም ስተርሊንግን በይፋ ያስፈረሙት ቸልሲዎች የኋላ መስመራቸውን ለማጠናከር ደግሞ ፕሬስነል ኪምፔምቤን ለማስፈረም ከፓሪስ ሳን ዠርሜን ጋር ንግግር መጀመራቸው ተገልጿል። የሊጉ ሻምፒዮኖች ፓሪስ ሳን ዠርሜን ትክክለኛ የዝውውር ሂሳብ ለ26 ዓመቱ ፕሬስነል ኪምፔምቤ ከቀረበላቸው ለመሸጥ ዝግጁ መሆናቸው ታውቋል። ቸልሲዎች የግራ ተከላካይ ክፍላቸውን ለማጠናከር በማሰብ ከፓሪስ ሳን ዠርሜን ጋር ድርድር እያደረጉ ይገኛሉ። ከቸልሲ በተጨማሪ ዩቬንቱስም ፕሬስነል ኪምፔምቤን ለማስፈረም ፍላጎት ሲኖራቸው ከፓሪስ ሳን ዠርሜን ጋር ንግግር እያደረጉ እንደሚገኙም ተጠቁሟል። ቶትንሃሞች ተጫዋቾቻቸው በኮቪድ-19 ተይዘዋል። በደቡብ ኮሪያ የቅድመ ውድድር ዝግጅታቸውን እያደረጉ የሚገኙ ቶትንሃም ሆትስፐርሶች ሁለት ተጫዋቾቻቸው በኮቪድ መያዛቸው ተረጋግጧል። አሰልጣኝ አንቶኒዮ ኮንቴ እንዳሳወቁት ከሆነ የክለቡ አዳዲስ ፈራሚዎች ይቪስ ቤሱማ እና ፍሬዘር ፎስተር በቫይረሱ በመያዛቸው ከትላንትና በስቲያ ባደረጉት ጨዋታ እንዳመለጣቸው ገልጸዋል። ይቪስ ቤሱማ እና ፍሬዘር ፎስተር ክለቡ ባረፈበት ሆቴል ለ7 ቀናት ራሳቸውን አግልለው እንደሚገኙም የተነገረው። ከማንቸስተር ዩናይትድ ጋር በተጠናቀቀው የውድድር ዓመት የተለያየው ጀሲ ሊንጋርድ በአሜሪካው ክለብ እንደሚፈለግ ተገልጿል። ከቀናት በፊት ዌይን ሩኒን አሰልጣኝ አድርገው የሾሙት ዲሲ ዩናይትዶች ያለ ክለብ የሚገኘውን ጀሲ ሊንጋርድ ፈላጊ መሆናቸው ታውቋል። ብራዚላዊው የግራ መስመር ተጫዋች ማርሴሎ ከሪያል ማድሪድ ጋር መለየቱን ተከትሎ ቀጣይ ማረፊያው እስካሁን ድረስ አልታወቀም። በርካቶችም እየጠበቁት ይገኛሉ። በሲልቪዮ ቤርሉስኮኒ የሚተዳደረው የጣሊያኑ ክለብ ሞንዛ ደግሞ ለማርሴሎ ቪዬራ የዝውውር ጥያቄ ለማቅረብ ማቀዳቸው እየተነገረ ይገኛል። በበርካቶች እንግዲህ በዘንድሮ የዝውውር መስኮት በርካታ ጊዜ ስሙ በስፋት ከአርሰናልና ከማንቸስተር ዩናይትድ ጋር እየተያዘ የሚገኘውና እስካሁንም ድረስ ዝውውሩ ማቋጫ ያላገኘው ሊሳንድሮ ማርቲኔዝ ጉዳይ እስካሁን መነጋገሪያ ሆኗል። ሊሳንድሮ ማርቲኔዝ ልምምድ ማቆምም ተገልጿል። አርጀንቲናዊው የአያክስ አምስተርዳሙ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ የሚያደርገው ዝውውርን ተከትሎ በአያክስ ትላንትና ልምምድ መርሃ ግብር ላይ አለመታደሙ ተዘግቧል። በሁለቱ ክለቦች መካከል የሚደረገው ድርድር በታቀደለት መልኩ የሚጠናቀቅ ከሆነ ሊሳንድሮ ማርቲኔዝ የዩናይትድ የቡድን አባላትን በአውስትራሊያ የሚቀላቀል ይሆናል። ማንቸስተር ዩናይትዶች የ24 ዓመቱን አርጀንቲና የመሀል ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም የመጨረሻ የተባለውን ንግግር ከአያክስ አምስተርዳም ጋር ተነጋግረው መልካም የሚባል ውጤት ማግኘታቸው ተዘግቧል። ተከላካዩ እንግዲህ ከማንቸስተር ዩናይትድ ጋርም ሙሉ በሙሉ ከስምምነት ደርሷል። የሆላንዱ ሻምፒየን አያክስ አምስተርዳም ግን ሊሳንድሮ ማርቲኔዝ ዝውውር ላይ 46 ሚሊዮን ፓውንድ የዝውውር ሂሳብ ይፈልጋሉ። ከዛ ውጭ ደግሞ ተጫዋቹ በሆላንድ እንዲቆይም ፍላጎታቸው እንደሆነ ነው እየተገለጸ የሚገኘው። ባየር ሚዩኒኮች የተጫዋቻቸውን ውል ሊያራዝሙ ነው። የቡንደስሊጋው ኃያል ክለብ ባየርን ሙኒክ በተለያዩ ክለቦች እየተፈለገ የሚገኘው የመስመር ተጫዋቻቸውን ኮንትራት ሊያራዝሙ መሆኑ ተገልጿል። ባየር ሚዩኒኮች የጀርመናዊውን ሰርጅ ግናብሪን ኮንትራት እስከ 2027 የውድድር ዓመት ለማራዘም በሂደት ላይ መሆናቸው ተዘግቧል። ክሪስቲያኖ ሮናልዶ በቸልሲ አይፈለግም ተብሏል። የሮሜሎ ሉካኩን ተተኪ በማፈላለግ ላይ የሚገኙት ቸልሲዎች በዝውውር መስኮቱ ክሪስቲያኖ ሮናልዶን ለማስፈረም ምንም አይነት ሙከራ እንደማያደርጉ ተገልጿል። አዲሱ የቸልሲ ባለሀብት ቶድ ቦህሊ ከወራት በፊት ከተጫዋቹ ወኪል ሆርጌ ሜንዴዝ ጋር በመገናኘት መወያየታቸው ታውቋል። አሁን በወጡ መረጃዎች ቸልሲዎች በተጠናቀቀው የውድድር ዓመት 24 ጎሎችን ማስቆጠር የቻለውን ክሪስቲያኖ ሮናልዶን ለማስፈረም ምንም አይነት ሙከራ እንደማያደርጉ ነው። ቶማስ ቱሄል ክሪስቲያኖ ሮናልዶን ማስፈረሙ ላይ ውሳኔ አስተላልፏል። ጆርግ ሜንዴስ ከቶድ ቦህሊ ጋር ንግግር አድርጓል። ነገር ግን የመጨረሻው ውሳኔ ሁልጊዜም በአሰልጣኙ ብቻ የሚወሰን ነው። ቼልሲዎች አሁን ትኩረታቸው በተለያዩ ዝውውሮች ላይ ነው። ቶማስ ቱሄልም ክሪስቲያኖ ሮናልዶን የማስፈረም ፍላጎት የለውም ነው የተባለው። መድፈኞቹ ተጫዋች ለማስፈረም ንግግር ጀምረዋል። በሚኬል አርቴታ የሚመሩት አርሰናሎች በዝውውር መስኮቱ ከማንቸስተር ሲቲ ሁለተኛ ተጫዋች ለማስፈረም ንግግር መጀመራቸው ታውቋል። አርሰናሎች ሊሳንድሮ ማርቲኔዝን ለማስፈረም የነበራቸውን ሂደት አለመሳካቱን ተከትሎ ፊታቸውን ወደ አሌክዛንደር ዚንቼንኮ ማዞራቸው ተገልጿል። ማንቸስተር ሲቲዎች ትክክለኛ የዝውውር ሂሳብ ከቀረበላቸው ከአርሰናሎች የ25 ዓመቱን ዩክሬናዊ ተጫዋች ዚንቼንኮን እንደሚሸጡ ተዘግቧል። ኦዝማን ዴምቤሌ አዲስ ኮንትራት ፈርሟል። የ25 ዓመቱ ፈረንሳይ ተጫዋች ኦዝማን ዴምቤሌ በባርሴሎና እስከ 2024 የሚያቆየውን አዲስ ኮንትራት ተፈራርሟል። ፓሪስ ሳን ዠርሜኖች የሊዮኔል ሜሲን ውል ማራዘም ይፈልጋሉ። ፓሪስ ሳን ዠርሜን የአርጀንቲናዊውን ጥበበኛ ሊዮኔል ሜሲን ኮንትራት እስከ 2024 ድረስ ለአንድ ዓመት ማራዘም ይፈልጋል። እናም ለተጫዋቹ ያላቸው ፍላጎትን ገልጸዋል። አርጀንቲናዊው ከዓለም ዋንጫ በኋላ ስለ ወደፊት ሕይወቱ የመጨረሻ ውሳኔ ይሰጣል ተብሎም ተጠብቋል። ማርካ እንደዘገበው ከሆነ ፓሪስ ሳን ዠርሜን ስለ አዲስ ውል መወያየት ይፈልጋሉ። ፓሪስ ሳን ዠርሜን ለሜሲ መቆየት ከፈለገ እስከ 2024 ድረስ የሚያቆየውን ኮንትራት ለማቅረብ ዝግጁ መሆናቸው ተነግሯል። ሜሲ አሁን ስለ ወደፊቱ እንደማያስብ ተነግሯል። ትኩረቱ ዓለም ዋንጫው ላይ ብቻ ነው። የቶትንሃም ሆትስፐርሱ ጣሊያን አሰልጣኝ አንቶኒዮ ኮንቴ ደቡብ ኮሪያዊ አጥቂ ሰን ሂዩንግ ሚን በየትኛውም ክለብ ውስጥ ገብቶ የመጫወት አቅም እንዳለው ተናግረዋል። የ30 ዓመቱ ሰን ሂዩንግ ሚን በተጠናቀቀው የውድድር ዘመን በሁሉም ውድድሮች ለሰሜን ለንደኑ ክለብ 45 ጨዋታዎችን አድርጎ 24 ጎሎችን ሲያስቆጠር 10 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በአቋም መፈተሻ ጨዋታ ስፐርስ የፊታችን ቅዳሜ ከሲቪያ ጋር የሚያደርገውን ጨዋታም ትልቅ ግምት አግኝቷል። እንደማስበው ሶን በየትኛውም የዓለማችን ክለብ ውስጥ ገብቶ የመጫወት አቅም አለው ሲል በህዳር ወር ቡድኑን ተረክቦ ለቻምፒየንስ ሊጉ ተሳትፎ ማብቃት የቻለው ጣሊያናዊው አንቶኒዮ ኮንቴ ሀሳቡን ሰጥቷል።
ከፖርቱጋል የወጡ ዘገባዎች እንደሚያሳዩት ከሳዑዲ አረቢያ የመጣ ክለብ ክሪስቲያኖ ሮናልዶን ከማንቸስተር ዩናይትድ ለማዘዋወር የ30 ሚሊዮን ዩሮ ፕሮፖዛል አቅርቦ ነበር። ተጫዋቹ የሚጠብቀው 250 ሚሊዮን ዩሮ የ2 ዓመት ኮንትራት አለው። ጆርግ ሜንዴዝ ስምምነቱን እንዲፈጽም ካደረገ ደግሞ የ20 ሚሊዮን ዩሮ ክፍያ ይኖራል ተብሎ ነበር። ነገር ግን ክሪስቲያኖ ሮናልዶ ከሳዑዲ አረቢያ የቀረበለትን የ250 ሚሊዮን ዩሮ እና የ2 ዓመት ኮንትራት ውድቅ አድርጎታል። ከሳዑዲ የቀረበው የዝውውር ጥቅል ለማንቸስተር ዩናይትድም የ25 ሚሊዮን ፓውንድ የዝውውር ገንዘብ የሚያስገኝ ነበር። የሉካስ ፓኩዌታን ዝውውር ጉዳይ ለመግለጽ ያክል ሊዮን ለተጫዋቹ 65 ሚሊዮን ዩሮ ወይም ደግሞ 55 ሚሊዮን ፓውንድ ክፍያ ይፈልጋሉ። ሊዮን ሉካስ ፓኩዌታን በዚህ ዝውውር መስኮት መውጣት እንደሚፈልግና አጥጋቢ ጥያቄ ከቀረበላቸው በተጫዋቹ መንገድ እንደማይቆሙ ተነግሯል። ጥያቄውን ያቀረቡት አርሰናል፣ ኒውካስል እና ሮማ ናቸው። አርሰናል ብራዚላዊውን ተጫዋች ቡድኑን እንዲቀላቀል ማሳመን እንደሚችሉ እርግጠኛ ናቸው ተብሏል። ኤዱ ጋስፐር ግን የሚጠይቀው ዋጋ ትንሽ ከፍ ያለ ነው ብሎ እንደሚያስብ ነው ቤን ጃኮብስ እየዘገበ የሚገኘው። ቸልሲዎች የ31 ዓመቱን ሴኔጋላዊ ተከላካይ ካሊዶ ኩሉባሊን ለማስፈረም ከስምምነት ከደረሰ በኋላ አሁን ላይ አይናቸውን ወደ 26 ዓመቱ ፈረንሳይ የፓሪስ ሰን ጀርሜን ተከላካይ ፕሬስኔል ኪምፔምቤ ማዞራቸው ተነግሯል። ቸልሲዎች ከዛ በተጨማሪም የናታን አኬን ዝውውርም ከማንቸስተር ሲቲ ለመጨረስ እየሰራ ይገኛል። ወልቭሶች ቀሪ 12 ወራት ኮንትራት የቀረውን የ26 ዓመቱን ግዙፉ የክንፍ መስመር ተጫዋች አዳማ ትራኦሬን እስከ 10 ሚሊዮን ፓውንድ የዝውውር ገንዘብ ቢቀርብለት ለመሸጥ ዝግጁ ናቸው ተብሏል። ኤቨርተን ደግሞ የተጫዋቹ ሁነኛ ፈላጊ ነው፣ ነገር ግን ተጫዋቹ ወደ ትልቅ ቡድኖች ነው የመዘዋወር ፍላጎት ያለው ሲል ነው ፉትቦል ኢንሳይደር የዘገበው። ሆላንዳዊው የ22 ዓመት ተከላካይ ማቲያስ ዲላይት ከዩቬንቱስ ወደ ባየር ሚዩኒክ የሚዘዋወር ከሆነ ደሞዙን ለመቀነስ ፍላጎት እንዳለው ተነግሯል። ባርሴሎናዎች የ33 ዓመቱን ፖላንዳዊ አጥቂ ሮበርት ሌቫንዶውስኪን ለማስፈረም ለባየር ሚዩኒክ የተሻሻለ 42.3 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል። ከዚህ ቀደም ባርሴሎና ለሁለት ጊዜ ያቀረበው የዝውውር ገንዘብ በጀርመኑ ሻምፒየን ክለብ ውድቅ መደረጉ አይዘነጋም ሲል ነው ቢልድ የዘገበው። ሊድስ ዩናይትዶች የ21 ዓመቱን ቤልጅየማዊ አጥቂ ቻርለስ ዲክትላሬን ለማስፈረም አሁንም እየጠበቀ ይገኛል። ምንም እንኳን ተጫዋቹ ወደ ኤሲ ሚላን መዘዋወር ምርጫው ቢሆንም። በተመሳሳይ ሊድስ ዩናይትድ ከማንቸስተር ዩናይትድ ጋር የተለያየውን የ34 ዓመቱ ስፔናዊ አማካይ ጁዋን ማታን በነፃ ዝውውር ለማስፈረም ፍላጎት አላቸው። የቸልሲው እንግሊዛዊ አማካይ ሜይሰን ማውንት በስታምፎርድ ብሪጅ ለረጅም ዓመት የሚያቆየውን ኮንትራት ድርድር መጀመር ይፈልጋል። ብራዚላዊው የ30 ዓመት የክንፍ መስመር ተጫዋች ኔይማር በዚህ ክረምት ከፓርክ ደ ፕሪንስ የመልቀቅ ፍላጎት የለውም ተብሏል። ባለፉት ሳምንታት የተጫዋቹ ስም ከተለያዩ ክለቦች ጋር ተያይዞ ሲነሳም ነበር። በቀጣይ የውድድር ዓመት ወደ አውሮፓ ቻምፒየንስ ሊግ በድጋሚ ለመመለስ የሚፋለሙት መድፈኞቹ የ26 ዓመቱን ዩሩጓይ አማካይ ሉካስ ቶሬራን ወደ ቪያሪያል ለማቅናት ከስምምነት የደረሰ ቢሆንም ሁነኛ የእሱን ተተኪ ባለማግኘታቸው የተጫዋቹን ዝውውር አዘግይተውታል። አዲሱ የጣሊያን ሴሪኤ አዳጊ ቡድን ሞንዛ ከማንቸስተር ዩናይትድ ጋር መጥፎ የሚባል ውድድር ዓመትን አሳልፎ የተለያየውን የ35 ዓመቱን ዩራጓዊ አጥቂ ኤዲንሰን ካቫኒን ለማስፈረም ፍላጎታቸውን አሳይተዋል። ማንቸስተር ሲቲ የ16 ዓመቱን የአጥቂ አማካይ ኤሚሊያኖ ላውረንስን ከኤቨርተን ለማስፈረም ከስምምነት ደርሷል። ማንቸስተር ዩናይትድና ቸልሲም የተጫዋቹ ፈላጊ ክለቦች ነበሩ። ዩቬንቱስ በዩናይትድና በማንቸስተር ሲቲ የሚፈለገውን የቪያሪያሉን ተከላካይ ፓው ቶሬስን የማቲያስ ዲላይት ተተኪ ለማድረግ ማስፈረም ይፈልጋሉ። ኒውካስል ታንጋንጋን ከለንደኑ ክለብ ቶትንሃም በውሰት ውል ማስፈረም ይፈልጋሉ። ኒውካስል ታንጋንጋን ለማስፈረም ከኤሲ ሚላን ጋር ፉክክር ይጠብቃቸዋል። የቀድሞ የማንቸስተር ዩናይትድ ተጫዋችና የአሁኑ ደግሞ የዲሲ ዩናይትድ አሰልጣኝ የሆነው ዌይን ሩኒ ጀሲ ሊንጋርድን ወደ ዲሲ ዩናይትድ ለማምጣት ፍላጎት አለው። ሪያል ቤቲስ የሊዮንን ሆሳም አዋርን ለማስፈረም ከፍተኛ ፍላጎት አላቸው። በ15 ሚሊዮን ዩሮ አካባቢ የተገመተው የቀድሞ የአርሰናል ኢላማ አሁን በፕሪሚየር ሊጉ መጫወት ይፈልጋል። ሃላንድን ከሌሎች አጥቂዎች ለይቼ አላየውም ሲል ኤድዋርድ ሜንዲ ሀሳቡን ሰጥቷል። ሴኔጋላዊው የቼልሲ ግብ ጠባቂ ኤድዋርድ ሜንዲ ሃላንድ ከሌሎች አጥቂዎች በተለየ መልኩ እንደማላየው እና በፓላስና በሲቲ መሀልም ልዩነት እንደሌለ ገልጿል። ትኩረት ማድረግ ያለብን በእያንዳንዱ አጥቂ ላይ ነው። ሃላንድም የምንመለከተው ልክ እንደ ቤንቴኬ በፓላስ በምንመለከተው አይን ነው ብሏል። ይህ በክሪስታል ፓላስና በማንቸስተር ሲቲ መካከል ልዩነት የለውም። ትኩረት መስጠት አለብን። አዎ እሱ አጥቂ ነው፣ ጎል ማስቆጠር ይችላል ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ረጅም ጊዜ ከወሰደው ድርድር በኋላ ከባርሴሎና ጋር በፍራንኪ ዲዮንግ ዝውውር ዙሪያ ሙሉ በሙሉ ተስማምተዋል። 75 ሚሊዮን ዩሮ እና 10 ሚሊዮን ዩሮ አቋሙ እየታየ የሚጨመር ገንዘብ ጋር ነው ስምምነት የፈጸሙት። አሁን የሚቀረው የግል ጥቅማ ጥቅም ጉዳይ ብቻ ነው። ዲዮንግ ባርሴሎና የመቆየት ፍላጎት አለው ነው እየተባለ የሚገኘው።
ኤርሊንግ ሃላንድ ከሶልሻየር የጽሁፍ መልእክት ደርሶት ነበር። የ21 ዓመቱ የማንቸስተር ሲቲ አጥቂ ማንቸስተር ሲቲን በተቀላቀለበት ወቅት ከቀድሞ የማንቸስተር ዩናይትድ ኖርዌይ አሰልጣኝ ከኦሌ ጉናር ሶልሻየር የጽሁፍ መልእክት ደርሶት እንደነበር ገልጿል። መልእክቱም የሚለው እንግዲህ ሲቲን ስቀላቀል እንኳን ደስ አለህ ብሎ ጻፈልኝ። አስከትሎም ወደ ማንቸስተር የተሳሳተ ጎራ በመሄዴ መልካም እድል ብሎ ነበር የጻፈልኝ ሲል ነው ሀሳቡን የሰጠው። ቸልሲዎች ሰርጅ ናብሪን ለማስፈረም ፍላጎት ቢኖራቸውም ነገር ግን ሰርጅ ናብሪ ለባየር ሚዩኒክ አዲስ የኮንትራት ጥያቄ ቅድሚያ እየሰጠ ነው። በመጨረሻም የኮንትራቱ ጥያቄ ሰርጅ ናብሪ ትኩረት ስቧል። እናም ንግግሮች በሂደት ላይ ናቸው። ቸልሲዎች ተጫዋቹ ላይ ፍላጎት አላቸው። አሁን ግን ሰርጅ ናብሪ ከባየርን ቦርድ ጋር ስለ ኮንትራት ጉዳይ እየተወያየ ነው። የቀድሞ የአርሰናል አጥቂ ዠርቪያስ ያሆ ኳሲ ሎምቤ ዠርቪኒሆ በእግር ኳስ ሕይወቱ ዘጠነኛ የሆነውን ክለብ የግሪኩን አሪስ ቴሳሎኒኪን ለመቀላቀል መስማማቱ ይፋ ተደርጓል። የ35 ዓመቱ ተጫዋች በትላንትናው ዕለት የሕክምና ምርመራውን አድርጓል። ኮትዲቯራዊው ከ2011 እስከ 2023 በቀድሞ የመድፈኞቹ አሰልጣኝ አርሰን ቬንገር ስር ተጫውቶ ማሳለፉ የሚታወስ ነው። በ2015 ከዝሆኖቹ ጋር የአህጉራዊ መድረክን ዋንጫ ማንሳት መቻሉ አይዘነጋም። ለሴሪው ክለቦች ሮማና ፓርማ ተጫውቶ ማሳለፉ አይዘነጋም። ለመጨረሻ ጊዜ እየተጫወተ የነበረው ክለብ የቱርኩ ትራብዘንስፖር ነበር። አሁን በቀጥታ የምወስዳችሁ የሳዲዮ ማኔን ታሪክ የሚያመለክተውን ፕሮግራም ነው። ወደ እሱ ነው የምወስዳችሁ። ባዶ እግሩን ለኳስ በማይመች መንገድ ላይ ጠጠር እየወጋው ህመሙን ተቋቁሞ ህልሙን ለማሳካት ለአመታት ተጫውተዋል። ከጊዜያት በኋላም የሊቨርፑልና የሴኔጋል ኮከብ መሆን ችሏል። ይህ ተጫዋች ሴኔጋላዊው ኮከብ የሴኔጋሉ ፈርጥ ሳዲዮ ማኔ ነው። ሴኔጋል ውስጥ ባምብሊ በምትባል ትንሽ መንደር ውስጥ የሴኔጋል አልፎም የሊቨርፑል ኮከብ የሆነው ሳዲዮ ማኔ በዝቅተኛ የኑሮ ደረጃ ላይ ከሚገኙ ቤተሰቦች 1992 ላይ ተወለደ። ይህ ህፃን አድጎ ለሀገሩ ኩራት ይሆናል ብሎ ያሰበ ማንም አልነበረም። የሳዲዮ ማኔ ቤተሰቦች ብዙ ስለሆኑ ቤተሰቦቹ ከምግብና ከመጠጥ ባሻገር ሌላ ፍላጎቱን የሚያሟላ በቂ ሀብት ስለሌላቸው ሳዲዮ ማኔን ቅንጦት ሳይተዋወቁ ለረጅም ዓመታት ዘልቀዋል። ሳዲዮ ማኔ 5 ዓመት ሆነው። በሱ ዕድሜ ያሉት ሁሉም ጓደኞቹ ወደ ትምህርት ቤት ገብተው መማር ጀመሩ። የኮከቡ ቤተሰቦች እሱን ወደ ትምህርት ቤት ለመላክ በቂ ገንዘብ ስለሌላቸው መንደር ውስጥ ኳስ እንዲጫወት እንዲውል ይልኩት ጀመር። ቤተሰቦቹ እንዲጫወት የሚልኩት አድጎ ታላቅ ተጫዋች እንዲሆን ሳይሆን ትምህርት ቤት አስገቡኝ እያለ እንዳያሳቅቃቸው ነበር። ማኔ ጠዋት ወጥቶ ኳስ እየተጫወተ ማታ ወደ ቤቱ መመለስ የየዕለት ተግባሩ አደረገው። ይህ የኑሮ ድግግሞሽ ለዓመታት ዘልቆ ሳዲዮ ማኔ እያደገ ሲመጣ 14 ዓመት ሞላው። በዚህ ሰዓት ሳዲዮ ማኔ መንደር ውስጥ ባሉ ጓደኞቹ በኳስ ክህሎቱ የሚገዳደረው ጠፋ። ቤተሰቦቹ ሳዲዮ ማኔ ወደ ሃይማኖቱ እንዲያተኩር እንጂ ኳስ ተጫዋች እንዲሆን ፍላጎት አልነበራቸውም። ማኔ በአንድ ወቅት ዳርክስበርግ ወደ ተባለ ቡድን ለምልመላ ወደ ሜዳ ገባ። መልማዩ በዕድሜ ገፋ ያሉ ስለነበር የሳዲዮ ማኔ የተቀደደ ልብስና ባዶ እግር ምቾት አልተሰማቸውም። አንተ ግን እዚህ ለመመልመል ነው የመጣኸው ሲሉም ጠየቁት። ማኔም አዎ ሲል መለሰላቸው። መልማዩም አስተካክለው አንተ እኮ ለመጫወት የሚያስችል ጫማ እንኳን የለህም አሉት። ማኔም እኔ ከዚህ ካሉት ተጫዋቾች የተሻልኩ ነኝ፣ አንተ ብቻ እንድገባ ፍቀድልኝ አለው። መልማዩም የማኔን በራስ መተማመን አስገርሟቸው ገብቶ እንዲጫወት ፈቀዱለት። ሳዲዮ ማኔም የመጀመሪያውን ኳስ ያዘ። ሳዲዮ ማኔ ተቃራኒ ቡድን ተጫዋቾች ኳስ እንደ ውሃ እስኪጠማቸው ድረስ በቄንጠኛ አስተጣጠፍና በማራኪ አጨዋወት ሜዳውን አመሰው። ጨዋታውንም የሚመለከቱ ሰዎች ሳዲዮ ማኔን ማበረታታት ጀመሩ። ተጫዋቹንም የናቁት መልማይም በአግራሞት አፋቸውን ከፍተው ቀሩ። መልማዩም ያለምንም ተቀናቃኝ በክለቡ እንዲጫወት ነገሩት። ሳዲዮ ማኔ 15 ዓመት ሆነው። ቤተሰቦቹም ሰፈራቸውን ለቀው አዲስ ሰፈር ገቡ። ማኔ ዳርከስበርግ እየተጫወተ 4 ዓመታትን አሳለፈ። በዚያን ወቅት የፈረንሳይ መልማዮች ለክለባቸው ለሜትስ የሚመጥን ጎበዝ ተጫዋቾችን ለመመልመል ወደ ሴኔጋል መጡ። መልማዮቹም ያነጣጠሩት በኑሮ ዝቅተኛ ደረጃ ላይ የሚገኙ ግን ከፍተኛ የእግር ኳስ ችሎታ ያላቸው ወጣቶችን ለመመልመል ነበር። ማኔም በምልመላ ውስጥ ባሳየው ሳቢ አጨዋወት ምክንያት በመልማዮቹ ምክንያት ተመርጦ መልማዮቹ ማኔን ጨምሮ ለተመረጡት ሌሎች ተጫዋቾች ነገ ፈረንሳይ እንደሚሄዱና ቤተሰቦቻቸውን እንዲሰናበቱ ነገሯቸው። ማኔ በዛን ወቅት እናቱ ቤተሰብ ለመጠየቅ ማኔ ካለበት ርቃ ስለሄደች ለአጎቱ የምስራቹን ነግሮት ወደ ፈረንሳይ ሄደ። ፈረንሳይ ሲደርስም ለማኔ የራሱ ክፍል ተሰጥቶት አሰልጣኙ ከልምምድ ሜዳ ውጪ ወደ ሌላ ቦታ እንዳይሄድ ነገረው። ማኔ እናቱ ጋር ለመደወል የሞባይል ካርድ መግዛት ባለመቻሉም እስኪነጋ መጠበቅ ነበረበት። አብረው ከሴኔጋል የመጡት ጓደኞቹ የአንዱን ስልክ ተቀብሎ እናቱ ጋር ደወለ። እናቱም ስልኩን ስታነሳ ወደ ፈረንሳይ እንደሄደና እዛ ለመጫወት መስማማቱን ነገራት። እናቱም ግራ ተጋብታ ብዙ ጥያቄዎችን ጠየቀችው። እሱም ለጥያቄዎቿ መልስ ሰጠ። ወደ ስኬት።
የሚወስደው መንገድ ላይ እንደሆነና ከዓመታት በኋላ እሱን በቲቪ እንደምታየው ነግሯት ስልኩን ዘጋው። እኔ የነበርኩባት ሀገር ሴኔጋልና ፈረንሳይ ብዙ ልዩነት ስለነበራቸው ነገሮቹን እስክለምድ ብዙ ተቸግሬያለሁ። ነገር ግን የቡድን አጋሮቼና አሰልጣኞቼ ጥሩ ስለነበሩ ነገሮችን እንድላመድ ረድተውኛል። አሰልጣኞቼ በርትቼ ከሰራሁ ወደ ሌሎች ትልልቅ ክለቦች እንደምሄድ ተስፋ ይሰጡኝ ነበር ይላል ሴኔጋላዊው ኮከብ ሳዲዮ ማኔ። በሜትስ አንድ ዓመታትን ካሳለፈ በኋላ ባሳየው ድንቅ አጨዋወት ምክንያት 2012 ላይ ለሳልዝበርግ ፊርማውን አኖረ። በሳልዝበርግ ቤትም ብዙ ጎሎችን አስቆጠረ። ከክለቡ ጋር ዋንጫዎችን አሸነፈ። የወጣቱን ተሰጥኦ ያየው የእንግሊዙ ክለብ ሳውዝሃምፕተንም በክለቡ ሪከርድ በሆነ ዋጋ በ12 ሚሊዮን ፓውንድ ተጫዋቹን የግሉ አደረገው። በዚህም 2015 ላይ በሳውዝሃምፕተን ከአስተን ቪላ ሲጫወቱ በ3 ደቂቃዎች ውስጥ ሃትሪክ መስራት ቻለ። የሰራውንም ሃትሪክ በፕሪሚየር ሊጉ ታሪክ ፈጣኑ ሃትሪክ ተብሏል። ሳዲዮ ማኔ ከብዙ ትልልቅ ክለቦች ጋር ስሙ ይያያዝ ጀምሯል። በመጨረሻም 2016 ላይ የእንግሊዙን ክለብ ሊቨርፑልን 34 ሚሊዮን ፓውንድ በማውጣት ማኔን ለ5 ዓመታት አስፈረመው። ሳዲዮ ማኔ በሊቨርፑል ቤት ማራኪ አጨዋወትንና ድንቅ ጎሎችን በማስቆጠር በ2018-19 የውድድር ዘመን ላይ የዓመቱ ከፍተኛ ግብ አስቆጣሪ ሆኖ የወርቅ ጫማ ተሸለመ። ከአንድ ዓመት በኋላም ለ30 ዓመታት ከሊቨርፑል ቤት ርቆ የነበረውን የቻምፒየንስ ሊግ ዋንጫን አሸነፈ። በዛው ዓመትም የዓመቱ ምርጥ አፍሪካዊ ተጫዋች በመባል ተሸለመ። ሳዲዮ ማኔ ከክለብ አልፎ ከሀገሩ ጋር የአፍሪካ ዋንጫን አንስቷል። ሳዲዮ ሊቨርፑል ከሚከፍለው ክፍያ ጥቂቱን ብቻ በመጠቀም የቀረውን እንደ እርሱ ለተቸገሩ የሴኔጋል ነዋሪዎች ትምህርት ቤትና ሆስፒታል ገንብቷል። ከዛም አልፎ ለሀገሩ ሴኔጋል ስቴዲየም አስገንብቷል። ማኔ ይናገራል። እኔ እንደ ሌሎች ተጫዋቾች የተቀናጣ ቤትና መኪና አያስደስተኝም። እኔን የሚያስደስተኝ የዕለት ምግብና መጠለያ አጥተው ህልማቸውን ለማሳካት የሚዳክሩትን መርዳትና እኔ የደረስኩበትን ደረጃ ማድረስ ነው ብሏል። ሳዲዮ ማኔ አሁን ወደ ጀርመኑ ክለብ ባየር ሚዩኒክ ተዘዋውሯል። በጀርመን ቡንደስሊጋም ድንቅ ብቃቱን እንደሚያሳይ ይጠበቃል። እኛም በፕሮግራማችን ስም መልካሙን ሁሉ ለሳዲዮ ማኔ እንዲደርሰው ወይም እንዲገጥመው ምኞታችን ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አመሰገንን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። ወዳችኋለሁ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ።